አቤት የትላንትና comment እንዴት እንዴት ደስ እንደሚል! በስማም፣ በአንድ እግር ነው ያቆማችሁት። ትላንትና ከትላንትና ወዲያ በስማም አቦ ይመቻችሁ። መቤቴን ክብር የማዳን ቅመሞች ነበረ የሚለው ከስንት አንዱ ነበረ አስተያየት እየሰጠ የነበረው ማለት ነው። እናንተ ስትከበሩ ነው ሌላውን የሚያከብራችሁ ማለት ነው። ያቺ የማዳን ቤት ቅመም እብድ የተባለችዋ ጀግናዋ ሴት ክብር ይገባታል። የመቤቴ ነው ሙላችሁ ቀጥሉበት በዚህ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንዴት አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁልኝ? እግዚአብሔር ይመስገን። ትላንትና ያው አይታችሁታል ጨረቃዎቹ ቤት የብሩኬ ቤት የተለቀቀውን ማለት ነው። እሱም ቤት በአንድ እግር ነው ቆመው ክብር የማዳን ቅመሞች ነበር የሚለውና እመቤቴ ነው የምላችሁ በጣም ነበረ ደስ የሚለው። እናንተ ስትከበሩ ነው ሌላው የሚያከብራችሁ። Even ራሱ ይሄንን እያዩ ራሱ ክብር ቢሰጡን ትላንትናም እንደዚህ አይነት እየተጨቃጨቁ አይመጡም ነበረ። ገብቷቸዋል። እኛ አንድ ወር ሙሉ እየጮህን ኧረ ይሄንን ስራ ጥሩ አይደለም፣ የመጣችሁበትን ስራ መንገድ ጥሩ አይደለም፣ ይሄ ስራ ምንም ህዝቡን እያስተማረ አይደለም ብሎ audience ኡ እንደ ሽምግልና ነበረ የተቀመጠው ማለት ነው። ከመጀመሪያ ጀምሮ ዳኒና ሀይሚ ከጀመሩት ስራ ጀምሮ ማለት ነው እየጮህን ነበር አይደለ? ዳኒ ፋይል አለ፣ የሆነ ፋይል አሳያት፣ የሌለው ፋይል ማለት ነው። የዛኔ ራሱ አልሸነፍ አላቸው ብሩኬ ማለት ነው። አሁንም አልሸነፍ ብሎ ነው ቀን በቀን idea እየቀየሩ እየመጡት ያለው ማለት ነው። ምክንያቱም ድራማውን በስነ ስርዓት ሊተውኑት አልቻሉም። ገብቷቸዋል። በየቀኑ እየቀየሩት ነው። በብሩኬ ላይ የሆነ ነገር ይፈልጋሉ። ያቺን ነገር ሊያገኟት አልቻሉም። እሱም ሊሸነፍላቸው አልቻለም። አሁን ብሩኬ መጣላቱ፣ መደባደቡ፣ aggressive መሆኑ ትክክል አይደለ እንዴ? ምክንያቱም ሀይሚ ናት። በሀይሚ አይደራደርም። ብዙ መስዋዕትነት የከፈለላት ልጅ ነች አይደለ? አሁን እሷ ምን ብላ ነው እየተወነች ያለው? እንደ ጸበኛ፣ እንደ ተደባዳቢ ገብቷቸዋል። እሱ ደግሞ በእሷ በአይኑ ከዚህ በፊት ብሏል፣ አይኔ ሀይሚ እንደ አይን ብሌኔ ነች ብሏል፣ ካስታወሳቸው ማለት ነው። So ለሁሉም ቦታና ጊዜ ስላለው ነው የእሷ በሚዲያ ላይ ፍቅረኛ ነች ወይም የፍቅር ጥያቄ ያላቀረበላት ማለት ነው። ገብቷቸዋል አይደለ? እና እነሱ አሁን ትላንትና እሱ አፋለው የሀይሚ እጅ ያለበት እያላችሁ ነው፣ እኔ የለሁበትም ብላለች። አያችሁ አይደለ? ከትላንትና ወዲያ የተለቀቀውን ፎቶ ማለት ነው። እሱን ደርሷቸዋል። So አሁን ድራማውን እንዲታወቅባቸው አልፈለጉም። ግን ደግሞ ብሩኬ እዚህ እጅ ላይ የለበትም። ያሉበት እየተወኑት ያሉት እነማን ናቸው? ሊንዳ፣ ሀይሚና ቅዱስ ናቸው። ግን ደግሞ እሱ ላይ ትንሽ የሆነ ነገር ይፈልጋሉ። እሷን ሊያገኟት አልቻሉም። ሀይሚ የትም አትሄድም። ከቅዱስን ጋራ ምንም ነገር የላትም። ሴት ልጅ እቃ አይደለችም አይደለ? ከፈለገችው አሁን ከብሩኬና ከሀይሚ የሚያለያያቸው ነገር የለም። Already ድራማ እንደሆነ እኮ ተናግሯል አይደል? ሊንዳ ያመጣትን ለምን እንደሆነ ለምን ምክንያት እንደሆነ ተናግሯል። ከመጀመሪያ ቀን ጀምሮ ማለት ነው። So ፍቅረኛው እንዳልሆነች ምንም ነገር እንደሌላቸው እያወቀች እንዴት ነው ከሱ ጋራ ግዴታ ካልሆንክ የምትለው? ሴት ነች። እኔም ሴት ስለሆንክ እንድታለቅስ እንድትከፋ አልፈልግም። ስለዚህ የእኔ ፍቅረኛ አፈቀረችው አፈቀረችውና በቃ ውሰጂው ደስተኛ እንድትሆን ፈልግ ብዬ እሰጣለሁ እንዴ? እኔ ሞኝ ነኝ እንዴ? የትኛዋ ሴት ናት እንደዚህ የምታደርገው? የትኛዋ ሴት? ወይስ ድሮም ምንም ነገር የላችሁም? ስትቀልዱብን ነበር እንዴ አንድ አመት በምናምን። እና ሀይሚዬ እባክሽ ይበቃል። ድራማ እንደሆነ ሁላችንም አውቀናል፣ ገብቶናል። እና ብቻ እናንተ መተወናችሁ ራሱ አልቻላችሁበትም። የምር እንዴት እንደሆነ ታውቃላችሁ። አሁን ድራማውን እያፈረሰባቸው ያለው ማለት ነው። ከትናንትና ወዲያ ቅዱስን ጠርቶ ከሀገር ልንወጣ ነው ብሎ መጠየቅ ወይም ማስፈቀድ አይጠበቅበትም፣ ብሩኬን ማለት ነው። Already ፍቅረኛ ነች ብሏል አይደለ? So ይዞ መውጣት ይችላል። ትላንትናም ሀይሜ ሊንዳና ብሩኬን ጠርታ ለመሰናበት ወይም ለማስፈቀድ ወይም ለመጠየቅ አይጠበቅባትም። Already እሷም ከህይወታቸው ወጥታለች አይደለም? ይሄ ነው ድራማውን ሊያበላሽባቸው የቻለው ማለት ነው። እና እሱ ደግሞ ምንድን ነው ምትቆጣቱ እንደዛ ማጮሁ ምናምን ትክክል አይደለም። በጣም ትክክል ነው። ማለት አሁን ሀይሚና ብሩኬ አንድ አመት ከምናምን 2 ወር አልፏቸዋል already ማለት ነው። መቼም ትክክለኛ እንትን ህይወት ነበረ የሚኖሩት፣ የእውነት ትክክለኛ ማለት ነው። Even ራሱ ለወደፊት future ኣቸው እያወሩ ምናምን ማለት ነው። እና እንደ ሌሎቹ ይውልኝ ምናምን እያሉ አልነበረ። Interview ራሱ ሲደረጉ ፍቅር ውስጥ አሁን እንደማይገቡ መጨረሻ ላይ ትናንትና ተናግራለች። የእናቱ ህልም ሳያሳካ እዚህ ውስጥ እንደማይገባ ተናግረዋል interview ላይ ብሏለች ብላታለች። ገብቷቻል አይደለ? አሁን ሀይሚ መጀመሪያ አሁን እሺ እውነት ነው እንበል፣ ይህንን really ነው እውነት ነው እንበል። እንዴት ብሩኬ ለምን ቀርባ በስነ ስርዓት አልጠየቀችውም? ከሊንዳ እንዲህ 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 ብላኛለች፣ እውነት ነው ወይ አለክ ወይ ከእሷ ጋር relation ነበረክ ወይ ብላ ለምን አልጠየቀችውም? አንደኛ ጥያቄ ማለት ነው። ሁለተኛ ጥያቄ እሺ እሱ ህይወት ኖረው ጀመረ እንበል። አሁን ቅዱስን background ኡን አታቅ፣ የእሱን ማንነት አታቅ፣ ጸባዩ ራሱ በስነ ስርዓት አታቅ። Audience ከፎቶ አቀነባብሮ social media ውን አጥለቀለቀው። በማግስቱ ይዛው መጣች። So relation ውስጥ ገባች ጀመረች ሲባል አሁን እኛ እንመን? ታምናላችሁ? አታምኑም አይደለም? I don't believe፣ እኔ አላምንም የምር። እና ከሱም አልፎ ማለት ነው አሁን ምንድን ነው እያሉት ያሉት? ከሀገር ልንወጣ ነው። ለምን? ከብሩኬ ለመራቅ ጭቅጭቅ፣ እንደ ድብድብ፣ ሁሌ እንደሚደባደብ፣ ሁሌ ሰው እንደተገዳደለ ማለት ነው። ሰው ቢገዳደልም ራሱ በይቅርታ ያልፋል አይደለ? የእነሱ ኧረ በስመ አብ፣ ኧረ ሀይሚ ተይ፣ ይህንን ይበቃቸዋል። ማርያምን በጣም ነው በቃ እያሳቃችን ትላንትና የምር። በነገራችን ላይ highlight ኡን አየሁት፣ አሳልፌ ነው አየሁት። ምክንያቱም ሁሌ አንድ አይነት የምታዩትና አይደብራችሁም? እና highlight ነው ጨርሼ ነው አላዳመጥኩትም። ብቻ ያው የተናገረችውን ልክ እንዳልሆነ ነው። ምንም ትምህርት የለውም። እናንተ ከ audience ጋራ እልህ ባትገባቡ ጥሩ ነው። የምር ከ audience ጋራ ምንም እልህ ባትገባቡ። Audience የእናንተ ህይወት አይመራላችሁም። Already audience እኮ ረግጣችሁ እየሄዳችሁ ነው አደለ? So ረግጣችሁ እንደሄዳችሁ ሁሉ በእናንተ መንገድ ማስተካከል አለባችሁ ማለት ነው። የእነሱ እኮ ትክክለኛ life ነው አይደል? ብሩኬና ሀይሚ ትክክለኛ life ነው። አሁንም እኮ ይታረቃሉ እኮ፣ ምንም የሚለያያቸው ነገር የለም። ይታረቃሉ። ግን ደግሞ አሁን እንትናቸውን ድራማቸውን ሊታወቅባቸው በጭራሽ አልፈለጉም። ብሩኬም ሊገኝ አልቻለም። ስለዚህ አሁን ምን ማድረግ እንዳለበት ግን በነገራችን ላይ ማለት ነው ሊንዳ ትላንትና በጣም ናነደደችኝ። የምር በጣም አናደኛለች። ምንም ያህል ድራማ ቢሆንም እንደዚህ ማድረግ አይቻልም፣ ደስ አይልም። ገብቷቸዋል። ከሀገር ልንወጣ ነው ስትል ደስ ብሎኛል ትላለች። ለመሰደድ ማለት ነው። ለ idea ው ራሱ በጣም ነው የሚደብረው። ሌላው ደግሞ በግድ አቀፈኝ ያለች ቦታ ማለት ነው። እረ ወይኔ ሊንዳ፣ አንቺ እኮ መለጣጠፍ እኮ ብርቅሽ አይደለም። እናቅሻለን እኮ፣ ከስንት ወንዶች ነው እየተለጣጠፍሽ ቪዲዮን መሰሪ ማለት ነው። ሴትነትሽ የምታከብሪው አንቺ ነሽ፣ ሌላ ሰው አይደለም። So አንቺ አሁን ብሩኬን እውነት የሚያፈቅርሽ ነው የሚመስልሽ? እውነት ብሩኬ ከአንቺ ጋር ህይወት ይቀጥላል፣ እናንተ እንዳሰባችሁ ይቀጥላል ማለት ነው። አላገኛችሁትም።
የምር አላገኛችሁትም እና ብታቆሙ ይሻላል። እባካችሁ ይበቃል። ድራማችሁ already audience ኡ በአጠቃላይ ነቅቶባቸዋል። በፊት ያልነቃውን አሁን እንዳለ ነቅቶባቸዋል። ብታቆሙት ይሻላል ባይ ነኝ በግሌ ማለት ነው። እና ይደብራል የምር ሁሌ አንድ አይነት እንትን ሲል እኔ እንጃ audience ኡ ምን ያህል እንደሰለቸ comment ኡ ራሱ ማወቅ ይቻላል ማለት ነው። እና ሌላው ደግሞ ላይ እንትና ለምለም ነች እና ለምለም ትላንትና ብዙ ነገር ተናግራለች፣ ብዙ ነገር ማለት ነው። አሁንም እነሱ እልህ ውስጥ እያስገቧት ነው። ዩቱበሮች እባካችሁ ምክር ነው፣ ምክር ተቀበሉ፣ በቃ ተቀበሉ። እኛ ስናጠፋ ራሱ የሆነ somebody ይሄ ትክክል አይደለም ሲለን መቀበል አለብን። ለምን ስህተታችን ነው አይነገርን እና አታድርጉ። ምንም ብትሆን ታላቃችሁ ነች፣ የሁላችሁም ታላቅ ነች እና ታላቃችሁን አክብሩ። በዚህ አጋጣሚ ይላችኋል።